ናሁ ወልድከ።
ጤና ይስጥልን ተመልካቾቻችን፣ ይሄ ኤማሁስ ጥያቄና መልስ መርሃ ግብራችን ነው። በዚህ መርሃ ግብር ከተመልካቾች የመጡትን ጥያቄዎች የምናስተናግድበት ነው የሚሆነው። በቴሌግራም ቻናላችን ጥያቄዎችን እንቀበላለን። ቴሌግራም ቻናል ላይ ጥያቄዎችን መላክ የምትፈልጉ እንደዚሁ እዚህ ቪዲዮ ስር description ኑ ላይ ቻናላችንን እናስቀምጣለን። ስለዚህ ቢዳሰሱ የምትሏቸውን ጥያቄዎች share እንድታደርጉን በዚሁ ላሳስብ። ዛሬ የምንመለከተው ጥያቄ ባለፈው ከጋብቻ ጋር በተያያዘ አንድ የጀመርነው ጥያቄ ነበረ። አብሮ የተያያዘ ጥያቄ ነው ይሄ ጥያቄ እና ስነ ልቡናዊ የሆነ ወይም psychological የሆኑ መልሶች በተለይ አሁን አሁን ደግሞ የሚሰጡ ለጋብቻ የሚሰጡ ምክሮች እነዚህን በተመለከተ እንዴት አድርገን ነው መመልከት ያለብን የሚል ጥያቄ ከባለፈው ጥያቄ ጋር ተያይዞ የነበረ ነው። ያው ለሁለት ስለለየ ነው ዛሬ ለብቻው ይሄንን እንመልከተው። እንግዲህ ባለፈው ስለ ጋብቻ ስናወራ ጋብቻ ቅዱስ ነው፣ ቤተክርስቲያን ከሚስጥራቷ መካከል በቅድስና የምትፈጽመው እንደሆነና ለትልቅ ዓላማ ወንድም ሴትም ሆነው ጀምረው ግን ወደ ፍጹም ሰውነት የሚያድጉበት ጉዞ፣ ሴቷ ለወንዱ ወንዱ ለሴቷ ራሱን አሳልፎ የሚሰጥበት፣ እግዚአብሔር ላይ ያየነውን ፍቅር፣ እግዚአብሔር ፍቅር ነው የምንለውን ትምህርት እኛም በዛ መልክ ነውና የተፈጠርነው፣ ያንን እንድንኖር ነውና የተፈጠርነው፣ ያንን በተግባር በሕይወት የምንኖርበት ጉዞ እንደሆነ ባለፈው ለማየት ሞክረናል። የባለፈውን ቪዲዮ ያልተመለከታችሁ ሰዎች መለስ ብላችሁ እሱን ማየት ትችላላችሁ። እንግዲህ ይሄ ማለት ግን ቀላል ነገር አይደለም። ራስን አሳልፎ አንዱ ለአንዱ መስጠት ሕመም አለው። ባለፈውም እንዳልነው ጌታችን ራሱን ለሰዎች አሳልፎ ሲሰጥ የመስቀል መከራን የመስቀል ሞትን ታግሷል። ያንን ተሸክሟል። መስቀሉን ተሸክሟል። መከራውን ታግሷል። ስለዚህ መውደድ ዋጋ ያስከፍላል። ራስን ለሌላው መስጠት መከራ አለው። ሁሉም የየራሱ የሆነ መስቀል ይጠብቀዋል። ስለዚህ በዚህ ምክንያት ቀላል አይደለም፣ ትግል አለው። ያ ትግል ሁል ጊዜ ራሳችንን እንድንጠይቅ፣ ሰላም እንድናጣ የሚያደርግ፣ የሚረብሽ፣ አልፎ ተርፎም ወደ ግጭት የሚያመራ፣ ወደዛ ሁሉ የሚያመራ ፈተና አለው። ስለዚህ እነዚህን ፈተናዎች እንዴት አድርገን ነው ልንመለከታቸው የሚገባው? ፈተናዎቹስ ከየት ነው የሚመጡት? መፍትሄውስ ምንድን ነው የሚለውን በጥንቃቄ ማየት ያስፈልጋል። እንግዲህ ራስን አሳልፎ አንዱ ለአንዱ ሲሰጥ ሁልጊዜ መርሳት የሌለብን ነገር ሁላችንም ስናድግ ለራሳችን እንደ ፍላጎት፣ እንደ ምኞት፣ እንደ እቅድ የምናስቀምጠው፣ ከቤተሰብ የምንሰማው፣ ከማህበረሰቡም ሲነገረን ያደግንበት፣ በትምህርት ያገኘነው፣ በራሳችን እንደርስበታለን ብለን የምናስበው አንድ ግብ ይኖረናል። ሁሌ ሁሉም ሰው ጋር ይሄ ነገር አለ። ስለዚህ እነዚህ ነገሮች መፈጸማቸውንና አለመፈጸማቸውን በጥንቃቄ ነው ሁሌ የምናየው። እዚህ ላይ ይህንን መገንዘብ ያስፈልጋል። ስለዚህ ወደ ትዳር ሲገባ ወይም ከጋብቻ በኋላ አንዱ የራሱን ነገር ትቶ የሚስቱን ነገር ማሰብ እንዳይችል የሚያደርገው ይሄ የራሱ ማንነትም ጭምር ነው። ይሄንን የግድ ማሳካት አለብኝ ብሎ ሲያስብ የነበረውን ነገር ማሳካት ይፈልጋል። ስለዚህ ራስን መስጠት የሚለው ነገር ከባድ ይሆናል። ከራስ ታሪክ ጋራ የመጣላት ጸብ ውስጥ የመግባት ይሆናል። ትግል ውስጥ የመግባት ይሆናል። ከዚህ በተጨማሪ የራሳችን ታሪክ ብቻም ሳይሆን ከትዳር በፊትም ከትዳር በኋላም በምንኖርበት አካባቢ የምናያቸው ነገሮች፣ የምንሰማቸው ነገሮች፣ እነዚህ ነገሮች የሚፈጥሩት ተጨማሪ ፍላጎት፣ ተጨማሪ ስሜት አለ። እነዚህ ነገሮች መልሰው አሁንም ወደ ራሳችን እንድንመለስና ባየነው ነገር ራሳችን ደስታ እንድናገኝ፣ በሰማነው ነገር የሆነ ደስታ እንድናገኝ የመፈለግንም ስሜት ያመጣል። ፍላጎት አለ። ወደ ራስ የመመለስን ጉዞ እንድንጀምር ያደርጉናል እነዚህ የምንመለከታቸው የምንሰማቸው ነገሮች። ከዚህም አልፎ አንዳንዴ በፈተና መልክ ደግሞ ከሚስትም ሊሆን ይችላል፣ ከባልም ወይም ከሌላ አካል ደግሞ የሚመጣ የሚያስጨንቅ ፈተና የሚሆን ደግሞ ጫን ያለ ነገር ይመጣል። ግጭት ውስጥ የሚከት፣ የሚያስቀይም ተመሳሳይ ነገሮች ሲመጡ አሁንም ወደ ራሴ መመለስ፣ በዚህ ህይወት ውስጥ ደስታ አላገኘሁኝም፣ የሆነ ነገር አጥቻለሁ፣ ወደ ራሴ መመለስ፣ ራስን የመመልከት ነገር ይመጣል። ስለዚህ የምናየውም የምንሰማውም በግጭት መልክ ከሌላው የሚሰነዘርብንም ነገር፣ የራሳችንም ታሪክ፣ ሌሎች ሌሎችም ነገሮች ራስን ወደ ማየት፣ ወደ ራስ ፍለጋ የሚያመሩ ነገሮች መሆናቸው ራስን ለሌላ አሳልፎ መስጠት የሚለውን ነገር ከባድ ያደርገዋል። ከባድ ያደርገዋል። አንዳንድ ጊዜ ይሄኛው ስሜት ይሄኛው ፍላጎት ሲጎላ ራስን መስጠት የሚለው ነገር እንዳውም ይረሳል፣ ይተዋል፣ ይተዋል። በዚህ ፈተና ውስጥ ትዳር ይወድቃል። ይሄ አጣብቂኝ አለበት። ትምህርቱ ከመጻሕፍት የተረዳ ነው። ቤተ ክርስቲያን የተፈጸመበት ስርዓት አስተምህሮ አንዱ ራሱን አሳልፎ ለሌላው መስጠት የሚል ነው። ነገር ግን መሬት ላይ ያለውና ነባራዊ ነገር ደግሞ ከዚህ የሚጻረሩ ነገሮችን ወደ ውስጣችን የሚያመጣ ነው። ይሄ አጣብቂኝ አለ። ትምህርቱን ከመሬት ላይ ካለው reality ጋራ እንዴት ነው አጣጥሞ መሄድ የሚገባው የሚለው more or less ሁሉም ትዳር ውስጥ ይሄ አጣብቂኝ አለ፣ ይሄ ትግል አለ፣ ይሄ ተጋድሎ አለ። በዚህ ምክንያት ትዳር በሰዎች፣ በቤተሰብ፣ በጎረቤት፣ በማህበረሰብ፣ በሌሎች ተቋማትም በቤተ ክርስቲያንም ድጋፍ ይፈልጋል ማለት ነው። ቤተሰብ የልጆቻቸውን ትዳር የተቃና እንዲሆን ድጋፍ የሚያደርጉት ይህ አጣብቂኝ ስላለ ነው፣ ግጭቱ ስለሚኖር። ጎረቤትም ጣልቃ የሚገባው የሚመለከተው አንድ ችግር ስላለ፣ ይሄ አጣብቂኝ የሚያመጣው አንድ የሆነ የሚታይ ነገር ስላለ ነው። ካህናትም በሽምግልናም ይሁን በምክር ወደ ባለትዳሮች የሚሄዱበት አንዱ ምክንያት ይሄ አጣብቂኝ የሚያመጣው የሚያሳየው ነገር ስላለ ነው። ስለዚህ ትዳር ድጋፍ ይፈልጋል፣ በምክር ድጋፍ ይፈልጋል፣ በሀሳብ ድጋፍ ይፈልጋል። ይሄ ጤናማ ነገር ነው፣ በራሱ የሚያስወቅስ ነገር አይደለም። ለምን? አጣብቂኝ እስካለ ድረስ የግድ መፍትሄ የሚፈልግ ነገር ስለሆነ ማለት ነው። ነገር ግን ይሄ የሚደረገው የሀሳብ የምክር ድጋፍ ምን አይነት የሀሳብና የምክር ድጋፍ ነው የሚለው በአግባቡ መታየት አለበት። ለምሳሌ ቤተሰብ የተጎዳችው ልጃቸው ወይም የተጎዳው ልጃቸው እንደሆነ አስበው ትዳሩን ለማፍረስ ወይም ለመለያየት የሚያደርጉ ከሆነ የሚሰጡት ሀሳብና የሚሰጡት ምክር ይሄ ትክክለኛ አይደለም። ጎረቤትም ይህንን የሚያደርጉ ከሆነ ትክክለኛ ነገር አይደለም። ትክክለኛ የሚሆነው አሁንም ቢሆን የሚታዩ ችግሮች፣ ቅድም የዘረዘርናቸው እነዚህ ችግሮች ትዳርን ትዳር ያስባለውን ያንን መሰረታዊ የሆነውን የፍቅርን ጽንሰ ሀሳብ፣ ያንን ፍቅር አንዱ ለሌላው ራስን አሳልፎ መስጠት የሚችልበትን ድጋፍ መደገፍ የሚችል እስከሆነ ድረስ ብቻ ነው ትክክለኛና ጠቃሚ የሆነ ምክር የሚሆን። ብዙ አይነት ሀሳቦች ሊቀርቡ ይችላሉ። የሚቀርቡት ሀሳቦች በሙሉ ግን የሚጠቁሙት ሚስት ለባሏ፣ ባል ለሚስቱ አሁንም ቢሆን ራሳቸውን አንዷ ለአንዱ አንዱ ለአንዷ አሳልፈው መስጠት የሚችሉበትን አቅም የሚፈጥር መሆን አለበት። ይህን የሚያፈርስ መሆን የለበትም። ይህንን የሚያፈርስ ከሆነ ጥቅም የለውም። ምክንያቱም ወደ ራስ ያለው ጉዞማ ባልም ሚስትም በደረሰባቸው ጫና ጀምረውታል። ተጎድቻለሁኝ፣ አጥቻለሁኝ፣ ቀርቶብኛል፣ እንደዚህ እንደዚህ የሚሉ ነገሮች እኮ ወደ ራስ ጉዞን አስጀምረዋል። እሱም እሷን ትቷል ይህን ሲያስብ፣ እሷም እሱ ጋር ያለውን ነገር ግድ የላትም ትተዋለች። ስለዚህ በመሀል ላይ የነበረው አንድ ያደረጋቸው እሷ ለእሱ እሱ ለእሷ የነበረው ፍቅርን የሚሰብር ነገር መሀል ላይ ተፈጥሯል። ይሄንን የሚፈጥረውን የተፈጠረውን እና የተሰበረውን ነገር የበለጠ የሚያለያይ፣ የበለጠ አሁንም ወደ ራሷ እንድትመለከት፣ የበለጠ ወደ እሱ እንዲመለከት የሚያደርግ ከሆነ ያ ምክር ጥቅም የለውም። ከየትም ይቅረብ፣ በስነ ልቦናም ልሂቃን ምሁራንም ይቅረብ፣ በካህናትም ይቅረብ፣ በቤተሰብም ይቅረብ፣ በጎረቤትም ይቅረብ፣ በማንኛውም አካል ይቅረብ፣ አንድ የሆኑበትን ያንን ገመድ የሚበጥስ ከሆነ ወይም ደግሞ እነሱ ማላላት የጀመሩትን ነገር ቆርጦ ልዩነቱን ማጽናት ወደዚህ የሚያደርስ ከሆነ ምክሩ ጥቅም የለው። አሁን ይሄም እንደምናወራው ቀላል ነገር አይደለም። ለዚህ ነው እንግዲህ በተለይ ወደ ካህናት መንፈሳዊ ወደ ሆነው ነገር ስንመጣ በጣም ጥንቃቄ የሚያስፈልገው ሆኖ የምናገኘው። በተቃራኒው በተለይ አሁን አሁን የትዳር ምክር ተብለው የሚቀርቡ ነገሮች ጋራ የሚታየው ምክር በጣም ከላይ ከላይ ያሉ ነገሮች ላይ የማተኮሩ አደጋ ግልጽ የሚሆንልን በዚህ ምክንያት ነው። ስነ ልቦናዊ ምክሮች ተብለው በዚህ በኩል በሰለጠኑ ሰዎችም ወይንም ደግሞ ይሄ attract ያደረጋቸው ሰዎች የሚቀርቡትን ነገሮች ዋና ባለሙያዎች የሚናገሩት ነገር ከዚህ የተለየ ሊሆን ይችላል። ሚዲያ ላይ የሚቀርቡ አሁን አሁን በተለይ በደንብ በሰፊው የምንመለከታቸው ነገሮች ትዳርን ስልታዊ የሆኑ tools ጠቋሚ የሆኑ ነገሮችን በመስጠት ማጽናት እንደሚቻል የሚያሳዩ ይመስላሉ። ባልየው ሚስቱን ለማስደሰት ምን አይነት ምን አይነት ቴክኒኮችን መጠቀም እንዳለበት፣ ሚስትም እንደዚሁ ምን አይነት ቴክኒኮችን ስልቶች ላይ technical የሆኑ ጉዳዮች ላይ ሲያናግራት እንዴት ማናገር እንዳለበት፣ እሷ ጋራ ሲሆን እንዴት act ማድረግ እንዳለበት፣ እሷ ጆሮ ጋራ የሚደርሱ ነገሮች ምን ምን ነገር ቢሆኑ ራሱን እንዴት አድርጎ orient ማድረግ እንዳለበት ስልታዊ የሆኑ ነገሮች የሚቀርቡበትን ምክር እንሰማለን። ይሄ ውስጥ ያለውን ችግር አይቀርፍም። ውስጣዊ የሆኑ ችግሮች ሊቀረፉ የሚችሉት ውስጣዊ በሆነ ለውጥ ነው። ምን እያልኩኝ እንደሆነ ከቤተ ክርስቲያን በተለይ ከካህናት ከሚጠበቀው ነገር አንጻር ይህንን ነገር ለማሳየት ልሞክር። ካህናት በትዳር ውስጥ የሚሰጧቸው መፍትሄዎች የመጀመሪያው ሊሆን የሚገባውና የሚያደርጉት ነገር ምንድን ነው? መጀመሪያ ችግሩን መረዳት ነው። የችግሩን ስር መረዳት። የችግሩን ስር፣ የችግሩን ምክንያት፣ የመነጨበትን ምክንያት ሲረዱ ችግሩ የፈጠረውን ከውስጥ ያለውን ምክንያት ለይተው ያውቃሉ። ይሄ ማለት ምን ማለት ነው? በዋናነት ባል ሚስቱ ላይ የሚያቀርበው ቅሬታ ወይም ሚስት ባል ላይ የምታቀርበው ቅሬታ ባል ሚስት ላይ ያደረገው አንድ የሆነ ሚስትን የሚያስቀይም ወይም ደግሞ እሱን የሚያስቀይም ድርጊት ብቻ ሳይሆን ስለዛ ስለ ድርጊት እሷ ራሱ የምታስባቸው ነገሮች ወይም እሱ ራሱ የሚያስበው ነገር የሚያመጣውን ተጽዕኖ ይህን ከግምት ውስጥ ያስገባል አንድ መንፈሳዊ አባት ሲመለከት። ስለዚህ ጉዳዩ ጾም ሊሆን ይችላል የሚያስፈልግ፣ ንስሐ ሊሆን ይችላል፣ መንፈሳዊ እድገት ሊሆን ይችላል ያንን ነገር ሊያመጣ የሚችለው። ችግሩ የግድ ከውጭ ላይመጣ ይችላል፣ ከባልየው ወይ ከሚስትየው ላይመጣ ይችላል። ከውስጥ የሚመነጩ ችግሮች አሉ፣ ልንቀርፋቸው ልናክማቸው የሚገቡ የውስጥ ፈተናዎች። እነዚህ የውስጥ ፈተናዎች በግንኙነት ውስጥ ተጽዕኖ ያመጣሉ፣ ይታያሉ። ስለዚህ ንስሐ የሚያስፈልገው አለ፣ ቀኖና የሚያስፈልገው አለ፣ ጾም የሚያስፈልገው አለ፣ ጸሎት የሚያስፈልገው አለ። ልክ እንደዚሁ ሁሉ ደግሞ በሌላው አካል ላይ ወይም በሌላው አካል ስል ባል ሚስት ላይ ወይም ሚስት ባል ላይ ደግሞ በንግግርም በድርጊትም እሱን የሚጎዳ ያደረገችው ነገርም ወይም ደግሞ ያደረገው ነገር ደግሞ ይኖራል። ይሄ ደግሞ ያደረገው አካል ላይ የሚሰጥ ቀኖና አለ፣ የሚሰጥ ንስሐ አለ። ያንን በማድረጉ ያንን መተው አለበት። ሕሊናን የሚያቆስል ነገር መተው አለበት። ከውስጥም ቅድም እንዳልኩት መቀረፍ ያለበት በጾም በጸሎት በእድገት ውስጣዊ እድገት መቀረፍ ያለበት አለ። ከውጭም ደግሞ ጫና የሚያመጣና ሰውን የሚጎዳ ንግግር ደግሞ ወይ ከባል ወይ ከሚስት ደግሞ የሚመጣ አለ። እነዚህን ነገሮች መለየት ያስፈልጋል። እነዚህ ሲቀረፉ ያኛው ቅድም ያልነው ባል በነፃነት ለሚስት ራሱን አሳልፎ ለመስጠት፣ ሚስት በነፃነት ራሷን ወዳ ፈቅዳ ለመስጠት የሚያስፈልጋትን ይሄንን አይነት አቅም እንዲያገኙ ያ የሚሄዱበት መንገድ ይረዳቸዋል። Target ኡም እንዲሳካም የሚፈለገው እንዲመጣም የሚፈለገው ይሄ ነው። At the end of the day ባል ለሚስቱ፣ ሚስት ለባሏ ዋጋ ለመክፈል፣ የተወሰነ ህመም ለመታመም፣ ፍቅርን በእንደዚህ አይነት መልኩ ለመረዳትና ለማሳየት የምትወድ መሆኑን የመንፈሳዊ አባት ምክር ይህንን መሆኑን በጥንቃቄ ማየት አለበት። ይሄ ካልሆነ አይሆንም። ከላይ ያለው ነገር ከላይ ያሉ ችግሮችን ለተወሰነ ጊዜ ሊፈታ ይችላል። ከውስጥ ችግሩን አይፈታውም። መከራ መቀበሉ መስቀል ላይ አልቀረም። ስለዚህ ይሄ የሆነው ደግሞ ለፍቅር ነው። ማፍቀር የሚያመጣው የተወሰነ ህመም መኖሩ አይቀርም። ዋጋ መክፈል መኖሩ አይቀርም። ይህንም በልጆች ማየት ይቻላል። ልጅ ማሳደግ ቀላል ነገር አይደለም። ስለምንወዳቸው በልጆቻችን የምናየውን ማንኛውንም አይነት ነገር ግን በትዕግስት እንይዘዋለን። ለምን? ስለምንወደው። ለልጅ የሚከፈል ዋጋ ነው። አሁን ለልጅ ሲሆን ፍቅር የሚለው ነገር በደንብ ይጎላል። ፍቅር ዋጋ ያስከፍላል፣ ለልጅ ዋጋ ያስከፍላል የሚለው በደንብ ያሳያል። ይሄ በትዳር ውስጥ የሚታይ መሆን አለበት። ይሄ ነው የቤተ ክርስቲያን ትልቁ መሰረታዊ ዓላማዋ፣ በትዳር ውስጥ ያለውን ችግር በመፍታት ሂደት ውስጥ ይሄ ነው። ከዚህ በላይ ግን ይህንን ዋና ጉዳይ ረስቶ more ማምሻ ወይም የተወሰነ ቀናት መፍትሄ ሊያመጡ የሚችሉትን ዘመኑ ያቀበለንን የተወሰኑ ስልታዊ መፍትሄዎችን መስጠት ባለትዳሮቹንም አማካሪ ጋር ከመመላለስ አያድናቸውም፣ ችግሩንም ከስር መሰረቱ አይቀርፍም። የግድ በፍቅር ነውና አንድ የሆኑት ያንን አንድነት የሚመልስ ትግል ያስፈልጋል። ባልንም በመቆጣት፣ ሚስትንም በመቆጣት፣ ሁለቱንም በመቆጣት፣ ሁለቱም ራሳቸውን እንዲመለከቱ በማድረግ፣ ሁለቱም እንዲጾሙ፣ ሁለቱም እንዲጸልዩ፣ ራሳቸውን እንዲመረምሩ በማድረግ፣ ሁለቱም ንስሐ እንዲገቡ በማድረግ፣ በዚህ ሁሉ ትግል ውስጥ አንድ ሆነው እሷ ለሱ እሱ ለሷ ራሳቸውን አሳልፈው የሚሰጡበትን ፍቅር መልሰው እንዲያገኙ ማድረግ፣ ይሄ የቤተ ክርስቲያን የትዳር ምክር ማዕከል ነው። ስለዚህ ጠያቂያችን ስነ ልቦናዊ የሆነው ምክር ላይ ያለው ችግር ምንድን ነው የሚለውን ይሄንን ብዙ ጊዜ የሚያሳይ አይደለም። በተለይ በዚህ ጉዳይ ካህናት በጣም ጥንቃቄ ያስፈልጋል። ካህናት ካህን በተሰኙበት ማንነታቸው የሚመክሩት ነገር ልጆችን ይጠቅማል፣ ባለትዳሮችን ይጠቅማል። ሌላ ቦታ ላይ የሚገኙት ስልቶች ለጊዜው የተወሰነ እረፍትን ይሰጥ እንደሆነ እንጂ ውስጣዊ የሆነውን ነገር የሚፈታ አይደለም። ወደዛ የመማረክና ያኛውን ዝንባሌ የበለጠ ወደ ቤተ ክርስቲያን የማምጣት ልምድ አለ። ይሄ ጥሩ አይደለም፣ ጠቃሚ አይደለም። መፍትሄው ያለው ቤተ ክርስቲያን ነው። በዚህ መሰረት ራስን orient ማድረግ ያስፈልጋል። ልዩነቱም ከዚህ አንጻር መታየት አለበት የሚለው ነው። እንግዲህ ይቆየን።
ናሁ ወልድከ